መዳም ቤት ሆናችሁ በማያገባችሁ ነገር የምትገቡ እህቶቼ እባካችሁ ጥንቃቄ አድርጉ ማለት ነው። ከዚች ልጅ ልትማሩ ይገባል ማለት ነው። በማያገባት ነገር ገብታ የ2 ወር ደሞዝ ከ2 ወር ከ15 ደሞዟን ተከልክላ አውጥታ ጥላታለች ማለት ነው። እና እባካችሁ እህቶቼ ተጠንቀቁ። ምን አድርጋ ነው የሚለውን አስከትዬ እነግራችኋለሁ። እንዲሁም ደግሞ ለብዙ እህቶች ትምህርት ሆናል ብዬ ስላሰብኩ ነው ይህንን ቪዲዮ ይዤላችሁ የመጣሁት። ቪዲዮን like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልኝ አልኩኝ። የተለመደው በአዲስ ቪዲዮ መጥቻለሁ ነው ማለት ነው። ብዙ እህቶች ከዚህ በፊት መዳሜ ከስራ ልታባረኝ ነው፣ ሌላ ሰራተኛ አምጥታለች፣ አስለምጂ ብላኛለች ብዬ በተናገርኩት ላይ ብዙዎቻችሁ እስካሁን comment ላይ እየገባችሁ ምን ደረሽ እህቴ አይዞሽ ብላችሁ ሙስሊም ክርስቲያን ሳትሉ ወላሂ ዱዓ ላደረጋችሁልኝ ከልብ ነው የማመሰግነው። ክፉ አይንካችሁ። ወላሂ ላዚም ለክፉ የሚፈልግ አያገኛችሁ፣ ለኸይር የሚፈልግ ደግሞ እንዳያጣችሁ። حبايبي ያሰባችሁትን አላህ ያሳካላችሁ። እና ሴትዋ ያመጣቻትን ሰራተኛ አልፈልግሽም ብላ ለሰውየው እናት ሰታት እኔ ስራዬን ቀጥያለሁ ማለት ነው። አልሐምዱሊላህ አላህ ርዝቄን አልቆረጠውም። እስከሚቆርጠውና ሀገር እስከምገባ እየሰራው ነው። አልሐምዱሊላሂ። ለእናንተም ደግሞ ስራ ለሌላችሁ አላህ ስራ ይወፍቃችሁ፣ ርዝቃችሁን ሰፊ ያደርግላችሁ፣ ከክፉ ነገርም አላህ ይጠብቃችሁ እያልኩኝ የወደ መጣሁበት ቪዲዮ ሊለፍ ማን ነው። መግቢያ ላይ እንደነገርኳችሁ አረብ ቤት ስትሰሩ ከመዳሞቻችሁ የፈለገ ያክል ብትለማመዱ ይህንን ነገር ከመናገር ተቆጠቡ ማለት ነው። አረቦች በጣም ቅናታሞች ናቸው። እኛን ደግሞ በጣም ነው በጣም በጣም ነው የሚቀኑብን ከልክ በላይ ማለት ነው። Color ያለው ልብስ እንኳን ለብሰን ሲያምርብን አይወዱም ማለት ነው። እና በተለይ ደግሞ ቅርጻችን የሚያምር ከሆነ ከአረቦቹ ከወንዶቹ ፊት እንድንወጣም አይፈልጉም ማለት ነው። እና እህቶቼ ባካችሁ ተጠንቀቁ፣ በማያገባችሁ ነገር አትግቡ ማለት እኛ የመጣነው ሰርተን ለመለወጥ እንጂ በእነሱ ህይወት ለመግባት ወይም ደግሞ ያልሆነ ንግግር ለመናገር እንዲሁም ደግሞ በማያገባን ነገር ጥልቅ ለማለት አይደለም የመጣነው። የመጣንበትን ዓላማ አሳክተን ወደ ሀገራችን ለመግባት መሞከር አለብን እንጂ በማያገባችሁ ነገር አትግቡ ማለት ነውና እንደነገርኳችሁ እች ልጅ በማያገባት ነገር ገብታ በተናገረቻት ንግግር ብቻ የ2 ወር ደሞዟን ተከልክላ የ2 ወር ከ15 ወር 2 ወር ከ15 ቀን ደሞዟን ተቀምታ አውጥታ ጥላታለች ማለት ነውና ይሄም ደግሞ ምንድን ነው በምን ምክንያት ነው የሚለውን ልንገራችሁ ማለት ነው። እና social media ላይ የምታውቃት አንዲትን TikToker ትደውልና ስራ አስገብኝ ትላታለች። ከዛም ደግሞ ስራ ካገኘሁ እነግርሻለሁ ትላትና ቁጥር ተለዋውጠው ከጊዜ በኋላ ደግሞ አንዲት መዳም ደውላ እንትን ሰራተኛ ፈልግልኝ ትላታለች። እችም ደግሞ በፊት የጠየቀቻት ስለነበረች ደውላ ስራ አግኝቻለሁ እና ስራ ትሄጃለሽ ወይ ትላታለች። አዎ ትልና ወደ ስራ በዛው ተስማምተው ራሳቸው ደሞዝም በምን ያክል እንደሚሆን ተስማምቶ እንዲገቡ የደላላ ምናምን ሳትበላ ብቻ ዝም ብላ ጓደኛዋ ስለሆነች ርዝቋን ትረዘቅ ትልና ስልኳን ለመዳምቷ ትሰጣለች። ከመዳምቷ ጋር ተግባብታ እቺ ደግሞ ወደ ስራዋ ትሄዳለች ማለት ነው። እስከ 2 ወር ሙሉ በጣም በጥሩ ሁኔታ እንደምትሰራ እና መዳምቷ ጥሩ እንደሆነች ደውላ እያመሰገነቻት እንዲሁም ደግሞ መዳምቷም ደግሞ ጥሩ ሰራተኛ ሰተሽኛል ከልብ ነው ማመሰግንሽ እያለች እያመሰጋገኗት ነበረ ማለት ነው። ሁለቱም ከ2 ወር በኋላ ነው ይህ ነገር የተፈጠረው ማለት ነው። 2 ወር ከሳምንት ከሆነ በኋላ ማለት ነው። እና ልጅቷ በፊት ጥሩ ስራዋ ጥሩ ነው፣ በደንብ ነው የምታጸዳው፣ በደንብ ነው ስራዋን የምትሰራው። ግን ከጊዜ በኋላ እየተላመደች ስትመጣ በማያገባን ነገር ገብታ በጠየቀቻት ጥያቄ ብቻ ነው ይሄንን ነገር ያደረገቻት ማለት ነው አረቢቷ። እና እባካችሁ እህቶቼ ለምን መሰላችሁ አረቦት እናንተ ለክፉ ነገር አስባችሁ ወይም ደግሞ ለመጥፎ ነገር አስባችሁ ሳይሆን ያንን ነገር የጠየቃችሁት በቃ በ normal ዝም ብላችሁ በቃ ቀላል ነገር አድርጋችሁ የጠየቃችሁት ነገር እነሱ ደግሞ በመጥፎ ነገር ነው የሚፈስሩት ወይም ደግሞ በመጥፎ ነገር ነው የሚያዞሩት ማለት ነው። እኛን ደግሞ በጣም ነው የሚጠረጥሩን፣ በጣም ነው የሚቀኑብን። አንድ ነገር ልንገራችሁ፣ አረቦች ወላሂ በእኛ በጣም ነው የሚቀኑብን። እንደምንበልጣቸው ያውቃሉ። ገባችሁ? በተለይ ደግሞ እኛ ሀበሾች እንደምንበልጣቸው ያውቃሉ፣ ግን ይቀናሉ። በጣም ቅናታሞች ናቸው። የበታችነት ስሜት በጣም ነው የሚሰማቸው። አንድ ሰው በራሱ የሚተማመን ሰው ይህንን ነገር አያደርግም። የበታችነት ስሜት ስለሚሰማቸው ነው ይበልጡናል ብለው ስለሚያስቡ ነው። ብዙ ጊዜ እኛን ሰራተኞች በተለይ ደግሞ ሀበሻ ስንሆን የበታች አድርገው የሚያዩበት ሁኔታ ላይ አለ ማለት ነው። ሁሉም ባይሆን አንዳንዶቹ። እና ከ2 ወር ከሳምንት በኋላ እች ልጅ በመላመድ የተነሳ ሰውየው ውጭ መቆየት ጀመረ ማለት ነው። በፊት እሷ 2 ወር ስትሰራ ውጭ ቆይቶ አያውቅም። ከጊዜ በኋላ ደግሞ ሰውየው ውጭ ሲቆይ ባባ ለምንድን ነው ውጭ የቆየው? ደውይለትና ምን ሆኖ ነው እያለች መጠየቅ ጀመረች ማለት ነው። ምን እንደፈለገች ከሱ ምን እንዳላት ማቀው ነገር የለም። እኔ ራሱ ውስጥ ጥርጣሬ ፈጠረብኝ ማለት ነው። ይሄን ነገር አለች ሲባል በጣም ጥርጣሬ የፈጠረብኝ እና ሰውየውን ለምንድን ነው የቆየው ምን ሆኖ ነው እያለች ከአንድም ሁለቴ ከሁለቱም ሶስቴ መጠየቅ ጀመረች፣ በተለያየ ቀን ማለት ነው። ከዛ ሴትዋ ትጠረጥራትና አንቺ ምን አገባሽ እና ባሌ ነው እኔ ነኝ እንጂ ባሌን መጠየቅ አለብኝ፣ አንቺ ስለ ባሌ ምን ያገባሻል? እና እንዴት ይሄን ነገር ልትጠይቂኝ ቻልሽ? ትልና የሆነ ግጭት ይፈጠራል ማለት ነው። ልጅቷ አይ ለመጥፎ ነገር አስቤ ሳይሆን ብቻ ውጭ ስለቆየ ምን ሆኖ ነው ብዬ ነው እንጂ እኮ ለመጥፎ ነገር አስቤ አይደለም ትላታለች። ሴቷ ደግሞ ይሄንን ነገር ወደ ሌላ ነገር ታዞረዋለች ማለት ነው። እንኳን ይሄንን ነገር ጠይቋቸዋቸው አይደለም ከአረቦቹ ፊት ወጣ ወጣ ስትሉ ራሱ የሚቀኑበት አጋጣሚ አለ። ይቀናሉ። በጣም ቅናታሞች ናቸው። አንድ ነገር ልንገራችሁ እንደነገርኳችሁ። ከዛ ሴቷ ተጠረጥራትና መከታተል ጀመረች። ከጊዜ በኋላ ደግሞ ሴቷ ጸባይ ቀየርና ደሞዟን ካልክላ የ2 ወር ከ15 ቀን ደሞዟን ካልክላ አውጥታ ነው የጣለቻት። አይ አልፈልግሽም፣ አንቺ ከቤቴ ውጭልኝ እና አንቺ የሆነ ነገር ቢኖርሽ ነው እንጂ ስለ ባሌ አትጠይቅኝም ነበረ። ስለዚህ አንቺ አልፈልግሽም፣ ከቤቴ እንድትወጭልኝ ፈልጋለሁ ብላ የ2 ወር ከ15 ቀን ደሞዟን ካልክላ ቀምታ አውጥታ ነው የጣለቻት ማለት ነው። ከጊዜ በኋላ ደግሞ ልጅቷ ሳትደውልላት ስትቀር እቺ ስራ ያስገባቻት ልጅ ግራ ይገባታል። ከዛም በኋላ ደግሞ ሴቷን ደውላ ከመጠየቅ እንትን ትልና ዝም ትላለች። ከጊዜ በኋላ ደግሞ እንትን ልጅቷም ስትደውላ ስልክ አታነሳ፣ ምን ሆና ነው ትልና መዳምቷ ጋር ደውላ ለምን ሰራተኛዋ ስልክ አታነሳ ምን ሆና ነው ትላታለች ማለት ነው። እና ያቺ ልጅ ከመዳሚቷ ከቤት ስታባርራት ስራዋ ስለታወቀባት ምን አድርጋለች? በቲክቶክም በዋትስአፕም በቴሌግራምም ቦልካታለች ማለት ነው፣ ስራ ያስገባቻትን ልጅ። ከዛ ግራ ይገባትና ለመዳሚቷ ትጠይቃታለች። መዳሚቷ ደግሞ እንዴት አልደወለችልሽም? እኔ እኮ እንዲህ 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 አድርጋኝ የነገርኳችሁን ነገር አድርጋኝ ከዛም አውጥቼ እኮ ጣልኳት፣ ደሞዟን ራሱ አልሰጠኋትም። ስለዚህ ጥፋቴ አይደለም እና ደውለሽ ጠይቂያት ከፈለግሽ እና ያደረገችው ነገር በጣም አስቀያሚ ነገር ስለሆነ በጣም ልጅቷ ሁኔታዋ ስላላማረኝ ከቤቴ አውጥቻታለሁ እና አላቅም ትላታለች ማለት ነው። ከዛ እቺ ደግሞ ግራ ይገባትና ይሄ ነገር የተናገረችው ነገር እውነት ነው ወይ ብላ ለመጠየቅ፣ ለምን አንዳንድ አረቦች ውሸት ይዋሻሉ። ስለዚህ ውሸት ይሆናል በማለት እውነት ይሄንን ነገር አድርጋሻል ወይስ እሷ ናት ይሄንን ነገር እየጣለችብሽ ያለውና እንድጠይቃት ትፈልግና ትደውላታለች ማለት ነው። ስደውላት በሁሉም ቦታ ቦልካታለች። ከዛ እውነት መሆኑን ታረጋግጥና social media ላይ ወጥታ በማያገባችሁ ነገር አትግቡ፣ ሰውንም መጥፎ ነገር እንትን ሁሉም ሰው አንድ አይደለም እና ኢትዮጵያውያኖች እንዲህ ናቸው እንድንባል አታድርጉን ብላ ቪዲዮ ሰርታ ነበረ ማለት ነው። እና እኔም ደግሞ ብዙ እህቶች ልትማሩበት ስለፈለግኩኝ ይዤላችሁ መጣሁኝ ማለት ነው። እኔ እዚህ ቤት ወላሂ ላዝም አራተኛ ዓመቴን ጨርሼ ወደ አምስተኛ ልገባ ነው። እስካሁን በማያገባኝ ነገር አልገባም። እኔ 4 ዓመት እንኳን እንደዚህ ቆይተን የት ገባው ምናምን ወላሂ አንድ ቀን ጠይቂያት አላውቅም። ሴትዋ ወጣ ስትል የት ልትሄጃለሽ እላታለሁ፣ ትነግረኛለች እውነታውን ማለት ነው። እኔ ደግሞ የሆነ ቦታ ልትሄድ ስትል እኔ እንዲህ ቦታ ልሄድ ነውና ልጆቹን ጠብቂ ትለኛለች ማለት ነው። ከዛ ውጭ ግን ስለ ሰውየው እኔ ምን አገባኝ? እና ሚስቱ ትጠይቀው ሚስቱ ትፈልገው፣ እኔ ምን አገባኝ ስለሱ። ባሌ ቢሆን አዎ ባሌን እጠይቃለሁ፣ ባሌ ስለሆነ የት ገባ የት ወጣ ልል እችላለሁ። ግን በማያገባኝ ነገር ገብቼ ግን የራሴንም ርዝቄን አልቆርጥም፣ እንዲሁም ደግሞ ራሴን በመጥፎ ስሜ እንዲነሳ አላደርግም ማለት ነው። አስባችሁታል? እና እህቶቼ ተጠንቀቁ። እኛ በማያገባን ነገር አትግቡ። በተለይ ደግሞ አረቦች እናንተ ለክፉ አስባችሁም ላይሆን ይችላል። እቺ ልጅ ለክፉ አስባ ላይሆን ይችላል። እንደ ቤተሰብም አይታው ሊሆን ይችላል። ገባችሁ? ሁስነ ዘን ለማድረግ ማለት ነው። እና ሴቷ ግን በሌላ ነገር ፈስራ ወይም ደግሞ ከሰው ግንኙነት እንዳላት አድርጋ ነው ያሰበችባት። እና እህቶቼ ባካችሁ ተጠንቀቁላችኋለሁኝ። እንዲሁም ደግሞ በቃ መጠየቅ ጭራሹን እናንተ ስራችሁን እንጂ ያለቀ ነገር ካለ፣ አሁን ለምሳሌ ምግብ ምሰራ ከሆነ ያለቀ ነገር ካለ የምሰሩትን ነገር ይሄ ነገር የለም ብላችሁ መናገር ትችላላችሁ። ወይም ደግሞ ይሄንን ነገር አምጪ ማለት ይቻላል። ከዛ ውጭ ግን ሰውየው የት ገባ፣ የት ወጣ፣ ልጆቹ የት ሄዱ ምናምን ምን አገባኝ እኔ ስለነሱ ህይወት። እና ተጠንቀቁ፣ በማያገባችሁ ነገር አትግቡ። አረቦች ደግሞ እናንተ ለክፉ ባታስቡም እነሱ ያጠመዝዙታል። አስባችሁ ላይ ያጠመዝዙታል። እና ተጠንቀቁ። አላህ ይጠብቃችሁ።
ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናሌም አዲስ ሆናችሁ subscribe አድርጉኝ። ወዳችኋለሁ።